እግዚአብሔር ለእኔ ይፈርዳል በሉት እስቲ። እግዚአብሔር ስለ እኔ ዝም አይልም በሉት። ኢሳይያስ ምዕራፍ 40 ቁጥር 14፣ ፓስተር አውጣልኝ እስቲ።
ውሆችን በእፍኙ የሰፈረ፣ ሰማይንም በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው?
ሁሉንም የፈጠረ ማን ነው? ቅድም ብያችኋለሁ ወገኖቼ፣ በእውነት ነው የምነግራችሁ። ትምክህታችሁ አምላካችሁ ብቻ ይሁን። ግን ዛሬ አንድ ነገር እነግራችኋለሁ፣ እውነት እነግራችኋለሁ። እግዚአብሔር ስለ አንተ ዝም አይልም። እግዚአብሔር ስለ አንተ ከመነሳቱ በፊት አንተ እግዚአብሔር ማወቅ አለብህ። ምን ማለት ነው ልትሉን ትችላላችሁ። አንዳንድ ሰዎች እያመለኩ እግዚአብሔርን የማያውቁ ሰዎች አሉ። እየዘመሩ ሃሌሉያ እያሉ ብዙ ነገር እያሉ ሰማይና ምድርን አንተን የፈጠረ በባህር ውስጥ ያሉ ሁሉን የፈጠረን አያውቁትም። ማን እንደሆነ በጭራሽ ለይቶ አያውቁትም። ይኸውልህ የፈጠረ አምላክን ካወቅ አረማመድህ ራሱ ይቀየራል። ንግግርህ ይለወጣል። ነገሮቹ በሙሉ የምታደርገው በሙሉ በሱ እንደሆነ ነው የምታደርገው። የምትመካበት ነገር የለማ። ስለዚህ እግዚአብሔር ምን አለ? ሰማይ የፈጠረ፣ ምድርን የፈጠረ፣ ውሃኖችን የፈጠረ፣ በባህር ውስጥ የፈጠረ ማን ነው አለ። እሱን ካወቅ ሁልጊዜ የታምራት ኑሮ ነው የምትኖረው። ብዙዎቻችን በጥያቄ የምንመላለሰው አስቸጋሪ ሰዎች የምንሆነው እሱን ሳናውቅ ቀርተን ነው። ይኸውልህ የእግዚአብሔር ነገር ወደ እሱ ስትመጡ፣ ወደ ጌታ ስትመጡ ይጣፍጣል። መሃሉ ግን ይመራል። መጨረሻው ደግሞ እረፍት ነው የሚሆነው። ወደ ጌታ ስትመጡት ምንም ጠይቁት ወዲያ ይመለስላችኋል። እግዚአብሔር ቤት ስጠን ካለ ወዲያ ነው የሚሰጥህ። ወደ መሃሉ ስትጠጋ ግን እንደሚለው ቃል አለ፣ አባበልኳት የሚለው ቃል አለ። ከዛስ ወደ ምድረ በዳ ወሰድኳት፣ የልቤን ለልቧ ነገርኩ። ያቺ ቦታ የመራራ ቦታ ናት። አንደኛ ሳሙኤል ምዕራፍ 1 ላይ እግዚአብሔር ወደ ሐና መጣና ማህፀኗን ቁልፍ አረገ። እስቲ እዩት፣ ፍናና እዛ ጋር እየወለደች ነው። ሌሎች እኮ እየወለዱ ነው። የእሷ ማህፀን ግን ዝግ ነው። ማን ነው ዘጋ? ራሱ እግዚአብሔር። ሐንዬ ወደ ሴሎ እየወጣች በየቀኑ እንዲህ ትላለች፣ እግዚአብሔር ረድቶ ምን ነው እግዚአብሔር ሆይ። ሰዎች ሲበሉ እሷ ታለቅሳለች። ሐናና እግዚአብሔር የሚገናኙበት ፊት ለፊት የሚያወሩበት ጊዜ ነች። አንተ እግዚአብሔር የሚያሰነጥልክ ቤተ መንግስት ሳይሆን ወደ ምድረ በዳ ወርዶ ነው። ሐና ብዙዎች ወደ ሴሎ ሄዶ በሚበሉበት፣ በሚጠጡበት፣ በሚዝናኑበት እሷ ታለቅሳለች። ያቺ ጊዜ ለሐና የምን ጊዜ ነው ካላችሁ ከአምላኳ ጋር ፊት ለፊት የሚያወሩበት ጊዜ ነው። በመጨረሻ ላይ ሐና እንዲህ አለች፣ አሁን የፈለግከውን አድርጎ ከዚህ የባሰ አይመጣም፣ ቢመጣም አልፈራም አለች። አየህ ምን ማለት ነው? አሁን ጨርሳለች። የምርቃት ጊዜ ነው። አንድ ሰው ዝም ብሎ ዲግሪ አምጥቻለሁ አይልም። አንተ ጠጋ ብለህ ይኸውልህ ዶክተር የሆነ ሰውዬ ብትጠይቆ ወደ እሱ ጠጋ ብለህ ብትጠይቆ ይነግራል በደንብ እንዴት ዶክተር እንደሆነ። ወደ ሐና ልመለስ። ሐና የፈለግከውን አድርግ፣ ይኸው ልቤ ሰጥቻለሁ ከእንግዲህ በኋላ ስትለው እግዚአብሔር መጣና አንዬ ፈተናን አልፋለች አለ። አሁን የምን ጊዜ ነው? የምርቃት ጊዜ ነው። በዛ ሰዓት እግዚአብሔር ምን አደረገ? የሐና ማህፀን ከፈተ። ትላንት ስታለቅሰው ነበረች። ምዕራፍ 2 ላይ ግን ለቅሶ የለም፣ የዝማሬ ጊዜ ነው። ከዛስ ተመልከቱ እንግዲህ ወደ ኢሳይያስ መለስና እግዚአብሔር እንዲህ አለ፣ አላወቃችሁኝም ማን እንደሆንኩ። እስቲ ዛሬ እንተዋወቃለን። እኔ ሰማይ የፈጠርኩ፣ ምድር የፈጠርኩ፣ አንተን የሰራው እንዲህ ያረኩ አምላክ ነኝ። እስቲ እኔን እዩት፣ እኔ ማን ነኝ?
የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድንም መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? እነሆ አሕዛብ በገንቦ እንዳለች ጠብታ ናቸው።
እስቲ እኔን የመከረኝ ማን ነው አለ። አይገርምም? የእግዚአብሔር ነገር። እስቲ እኔን የመከረኝ ማን ነው? መንፈስ ቅዱስን የመከረኝ ማን ነው? መንፈስ ቅዱስ ይመከራል እንዴ? ይመክራል እንጂ። ማን ነው እሱ? እሱን አልመከርኩትም፣ እሱ ነው መከረኝ። እሱን መንገድ አላሳየሁት፣ እሱ ነው መንገድ አሳየኝ። ይኸውላችሁ መጽሐፍ ቅዱስ ምን ይላል? ሞትም ይላል ሕይወትም በምኑ ላይ ነው?
በምላሳችን ላይ ነው የምንናገረው ነገር ነው የምንወርሰው። እንዲህ ይሆንልኛል ስትለው ይሆንልሃል። ስለዚህ እግዚአብሔር እኔን ማን ትሉኛላችሁ? ከማን ጋራ ነው የምታስመስሉኝ? እኔ ከሁሉ በላይ ነኝ። እውነት ነው የምነግራችሁ። የምታመልኩትን አምላክ፣ የምናመልከው አምላክ ይውላችሁ ከሌላ ጋር አታደርጉት፣ አሳልፋችሁ አስቀምጡት። ይሄ ነህምያ ነው የጠየቀ። ነህምያ ምን አለ? የሚገርማችሁ ነህምያ ምዕራፍ 2 ላይ ንጉሱ ፊት ቆምኩት፣ ንጉሱም እንዲህ አለኝ፣ ምን ላደርግልህ ዘንድ ትፈልጋለህ ሲለኝ እኔም አለ አምላክን ጠየቅኩት አለ። አየህ አየህ፣ አንተ ሁልጊዜ አባትህን አምላክህን ካወቅ የታምራት ኑሮ ነው የምትኖረው። አያችሁ፣ እነሱን ይላል በአጭሩ ንፋሱ እንደጠረጋቸው ትባ ናቸው። ስለዚህ እኔን ከማን ጋራ ነው የምታመሳስሉኝ? እስቲ አስቡት፣ ከማን ጋራ ነው? እነሱ አለ እንደሚጠረገው ትባ ናቸው።
ቁጥር 27፣ ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ?
ለምን መንገዴ ተሰወረ? የኔ ነገር ለምን እግዚአብሔር አያይም? ለምን አይመለከትም አትበሉት፣ እሱ ያያል። የትምህርት ጊዜ ላይ ሆናችሁ እንደ ያዕቆብ እንዳትናገሩት። እግዚአብሔር ዘፍጥረት ላይ የያዕቆብ ስም ቀየረና እስራኤል አለ። እስራኤል የብዙዎች አባት አድርጎ ሾሞ እያለ እስራኤል ግን መንገዴ ከአንተ ስር ተሰወረችው፣ ወዴት እንደጠፋ አላየህም እያለ ነው የሚከሰው። ምን ማለትህ ነው ያዕቆብ ያለ እግዚአብሔር? እንዴት እንዲህ ትናገራለህ? እንዴት አይችልም ትላለህ? እኔ እችላለሁ። ለምን አይመለከትም እንዳትሉት እያየ ነው። ግን ያቺ መሃል አለችው የትምህርት ጊዜ ነው። ለምን የፈተና ጊዜ ነው። ያቺ የተፈተንክበት በዛው ያልፋል እንዳትል። ለምሳሌ 10 ዓመት ሊሆን ይችላል። አብርሃም እኮ 15 ዓመት ሙሉ ነው ተፈተነ። 5 ዓመት ሊሆን ይችላል። ምን አስቸኮለክ? ከዛስ?
ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ።
እግዚአብሔርን በመተማመን የሚጠብቁ ግን ይላል ኃይላቸው ያድሳሉ። እንደ ንስር በየቀኑ ኃይላቸውን እያደሱ ይሄዳሉ። በጌታ በኢየሱስ ስም ይሄ ቅባት ያገኛችሁ። ስለዚህ ይኸውልህ የምታልፍበት ነገር እግዚአብሔር የሚፈትነው ሰዓት ነው። ስለዚህ እግዚአብሔር ምን አለ? እሱን የሚጠባበቁና የሚተማመኑት ኃይላቸው ያድሳሉ አለ። እንደ ንስርም ይበራሉ፣ አይታክቱትም፣ ይሮጣሉ፣ አይደክሙም። ቁጥር 14 ላይ እንዲህ ይላል፣ የናቁሽ ሁሉ ወደ እግሮች ጫማ ይሰግዳሉ። የእግዚአብሔር ከተማ የእስራኤል ቅዱስ የሆነችው ጽዮን ይሉሻል። እግዚአብሔር እያወራ ያለው ስለ አሕዛብና ስለ አንተ ነው። አሜን በለው አንተ። ይኸው ልዩነት ሊያመጣ እኮ ነው። በመሃላችሁ ልዩነት ሊያመጣ ስለፈለገ ስለ እነሱና ስለ አንተ ነው የሚያወራ። እነግራለሁ፣ የናቁ ሁሉ በእግሮች ጫማ ስር ይሰግዳሉ። ጽዮን ማለት ትርጉሙ የከበረ ስፍራ ወይም ደግሞ የከበረ ቦታ ወይም የከበረ ከተማ ወይም የከበረ ሰው ማለት ነው። የዳዊት ዋና ከተማ ጽዮን ትባላለች። ያ ከተማ ብዙ ቤቶች አንድ ላይ ተሰብስቦ አንድ ከተማ ናቸው። አንድ ከተማ ናቸው። እናንተም አሁን ለእግዚአብሔር ከተማ ናችሁ። ምን ማለት ነው? ቱፋ አንድ ቤት ነው፣ ወንድሜ ቤት ነው፣ እናንተ ቤት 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 ናችሁ። አንድ ላይ መጣችሁ ጽዮን ናችሁ። ስለዚህ ዋና ከተማ ናችሁ። የከበረ ሰዎች ናችሁ። አንቺ የከበርሽ ነሽ፣ አንተ የከበርክ ነህ። እግዚአብሔር ዛሬ እንዲህ ይላል፣ የናቁሽ ሁሉ በእግሮች ጫማ ስር ይሰግዳሉ። የገባ በደንብ አሜን ይበለው። በኢየሱስ ስም ይሆንልህ። ስለዚህ ተንቄያለሁ የምትሉ ሰዎች አሁን ልዩነት ሆኗል። በእናንተና በአሕዛብ መካከል እግዚአብሔር ጣልቃ ገብቷል። ነገሮቻችሁ ተለይተዋል። ከእንግዲህ በኋላ የናቁ ሁሉ ተሰልፎ ይመጣሉ። ክብርሽን ሊያዩ ይመጣሉ። ክብርክን ሊያዩ ይመጣሉ። እግዚአብሔር ይሄን አድርጓል።